በቀጣይነት እጅግ በጣም ተወዳጅ ወደ ሆነው ፕሮግራማችን ነው የምንሻገረው። ውሎ።
አዎ፣ የተለያዩ ሰዎችን የቀን ውሏቸውን እናያለን። በዛ ውስጥ ህይወታቸውን ነው የምንመለከተው። ዛሬም የአንድ ቤተሰብ ህይወትን ነው የሚያሳየን። ወደ ውሎ ዝግጅታችን እናልፋለን።
መልካም ቆይታ።
ስሜ አስራት ካሳ ይባላል። ያው እኔ የምሰራው ስራዬ እንጨት ስራ ባለሙያ ነኝ። ያው እንጨት ስራ የጀመርኩት ረዘም ላለ ጊዜ ነው። እንጨት አሁን አልጋ፣ ብፌ ምናምን ነው የምሰራው። በዛ ላይ ግን ያው የተለያዩ ችግሮች አሉ። በስራ በሄድኩበት ሰዓት ወደ ሲዳማ ክልል ሄጄ ነበረ። በዛ ብርድ ነበረ፣ allergic ሆኖብኝ ከዛ በኋላ አስማ ጀመረኝ። አሁን ስራው ጋር ከኔ ጋር የማይሄደው ያው ችግር እንዳለብኝ ነግሬያለሁ። አቧራ አለው። ቀለም በሚቀባ ጊዜ ደግሞ ሽታዎች አሉ። አሁን በነዛ ሰዓት በጣም አሁን ክረምት እዚህ አልቀመጥም፣ በዚህ የተነሳ ማለት ነው። ክፍለ ሀገር ጥያቸው ነው የሚሄድ፣ እነሱንም እዛ ስሄድ ትንሽ ያህል ይለኛል። አቧራው ነው ከባድ ችግር ያለው። ሁለት ልጆች አሉኝ፣ ባለትዳር ነኝ። ሴቷ ልጄ ማህደር አስራት ትባላለች። አሁን ታህሳስ 2 7 አመቷ ነው። አንደኛው ልጄ ብሩክ አስራት ይባላል። 1 አመት ከ7 ወሩ። አሁን ያው ማህደር በተወለደችበት case ነው ጭንቅላቷ በመሳሪያ ተነክቷል በሚል case ነው እንደዚህ አይነት ችግር የደረሰባት። በሽተኛ ነች። መናገርም ምንም ማለትም አትችልም። በራበኝም ምናምን ብላ የመግለጽ አንደበቷ ዝግ ነው። በዚህ ደረጃ ነው ያለችው። ያው እሷን ለመርዳት ብዙ ቦታ ሄጃለሁ። አማኑኤል ድረስ ሆስፒታል ሳይደርስ ወስጃታለሁ። የታዘዝኩትን ሁሉ አድርጌያለሁ፣ ግን ልትድን አልቻለችም። እኛ ይሄ ነው በሽቷ ምናምን ብሎ really ውን አልነገሩንም፣ ግልጽ ነገር በቃ መጣች። ያው እዚህ ቤት ቁጭ አልን። ከዛ በኋላ ወደ የማልቀስ ባህሪ አሁን በጣም ነው የምታለቅሰው። ያው እንደምታዩት አሁን ሌሊት 11 ሰዓት ነው የምትነቃው። 11 ሰዓት ትነቃለች፣ ማልቀስ ነው። ቢያንስ ግማሽ ቀን እንደዚህ ትሆናለች። አሁን የልጁን ድምጽ ራሱ መስማት አትፈልግም፣ ቢያንስ ማለት ነው የሌላውን ሳይሆን የልጁን ድምጽ መስማት በጣም አትወድም። በቃ ከሰዓት በኋላ ነው ወደ ራሷ እንትን የምትለው። አሁን ያ ምንድነው ብለን ስንጠይቅ በሆስፒታል ዶክተሩ ዘውዲቱ ክትትል የሚያደርግላት አለ፣ የበሽታው ባህሪ ነው ምናምን አለ። ያው ራሷን እስከ ሰዓት ድረስ ራሷን አታውቅም ምናምን አለ። የሚጮህ ባህሪ ጭንቅላታቸው ውስጥ የሚጮህ ነገር አለ አለ። በሳ ነው እንግዲህ ያለችው። አሁን ዋናው ችግሩ እንትን ብዬ የማነሳው አሁን ሰው ከሌለ፣ አሁን እሳቸው ከሌሉ ሌላ ሰው ምንም ይዝልን። አሁን ዋናው እንትኑ አሁን ልጅቷ ራሱ ወታ ስራ የማትሰራበት ምክንያት አንዱ ጊዜ ነው። በቃ አሁን እኔንም የማገዝም አቅም የሌላት ያው እሷ አሁን ማንም የሚይዛት ነገር የለም። ያው እንደምታውቀው ራሷንም አትቆጣጠርም። ያው ሰው ነው እንትን የሚላት። ያን እያየም ያው ብዙ ሰው ያንተን ችግር አይረዳልህም። በዚህ የተነሳ እሷው ነው ቤት ውስጥ የምትውለው። ጽዳት ምናምን ስለሚያስፈልጋት ያው ሴትዮዋ አሁን አቅማቸው እየደከመ ነው፣ አይችሏትም። አሁን እንደ በፊቱ ብድግ አድርጎ ምናምን ማዘል ምናምን አይችሉም። ያው ተከራይና እንደውም ደህና ግቢ ሆኖ ነው እንጂ ያው አንድን ሰው አይመቸውም። አሁን ታለቅሳለች፣ ምን ትላለች። አሁን ሌላ ሰው ቢሆን አይመችም እና ብዙም ደስተኛ አትሆንም። ያው እግዚአብሔር የሰጠን በጸጋ ትቀበላለህ እንጂ በጣም ማዝነንማ እኔ ብዙ ነገር ለፍቻለሁ። ያው ከአቅም በላይ ነው ያዘንኩት። ይህ አይነት ችግር የሚደርሳል ብዬም አልገመትኩም። ያው የእግዚአብሔር ስጦታ ነው። ያው እስከ 150 ብር 60 ብር ይከፈለኛል በቀን። ግን ያው በነገርኩ case ሙሉ ሳምንት አልሰራም። እንደዚህ አሁን ሁለት ቀን ከሰራው ቀለም በሚቀባ ሰዓት አቋርጬ ነው የምቀረው ቤቴ ማለት ነው። በቃ እንደው ደህና ሰራው ምናምን ካልኩት እስከ 2500 ብር ነው የምሰራው። ያው ቤቷ እንደምታያት 1000 ብር ነው ክራዋ። አጠቃላይ ስድስት ነን። ያው በዚህ ነው እኔ ነኝ የማስተዳድራቸው። ዳይፕር በጣም ብዙ ችግር አለብን። በቃ እሱ ነው እና ሌላውን እንኳን እንደምንም ይሞከራል፣ ግን ዳይፐሩ በጣም ከባድ ነገር ነው። የምትንቀሳቀስበት መሀል የሚሰጠን አካል የለም። ዊልቸርም ያስፈልጋታል ልጅቷ። ያውም በቀበሌም በምንም ተብሎም ብዙም ሊሳካም አልቻለም። ዋናው እንትናችን እሱ ነገር ነው። የሚገርም ነገር ቴሌቪዥን ራሱ እንደዚህ ገዝቼላቸው ነበር ከሰው 2000 ብር፣ አሁን ተበላሽቶ እዛ ሄዷል። አንዳንዴ እንደውም በሱም የመጽናናት እንትን ነበራት፣ እሱም የሆነ የማየትም ትሞክር ነበር። እንዲህ አንዳንዴ direct ትሞክር ነበር። አሁን ያ ሁሉ ነገር የለም። ያው ይሄ ነው በቃ ዋናው ችግሯ።
እንግዲህ 7 አመት ሙሉ ይከብዳል። እንኳን አይደለም የማትንቀሳቀስ፣ የሚንቀሳቀሰው ራሱ ለማዘልም እንትን ለማለትም ይከብዳል። በእጇ አትበላም ምንም፣ አኝካ ራሱ የምናጎርሳትን ራሱ አኝካ አትውጠውም። ቤት እንደሆነ የመጣችው 7 አመቷ ነው እኔ ጋር ካለች ማለት ነው። እንደምታዋት ደካማ እናት ነች። እሷ ራሱ የምትረዳ ነች። እንኳን እኔን የወረዳ ወርዳ መርዳት የለባትም ነበረ። ባለቤቴም እንደምታዩት በሽተኛ ነው። እዚህ ግቢ ራሱ 11 አመታችን ነው ከእንትን ካል ተመጣን እና ልጅቷም እዚሁ ነው የተፈጠረችው። ትጮኻለች። በምትጮህ ጊዜ ደግሞ በቃ ምን እናርጋት ብናባብላትም አታውቅም። እዘን ሌሊት ላይ ስች ትጮህ በቃ ምንም ማድረግ አንችልም። ሰውም የተያዘ ቤት ስለሆነ ይረበሻሉ። ቀን ቀን ግን እያዘልን ወይ ወደ ውጪ ወደ ቤተክርስቲያን ይዘናት እንሄዳለን። ያው ጮኻ ጮኻ ዝም ሐኪም ቤትም ብንወስዳት ደህና ነች ነው የሚለኝ። እስቲ እኔም ልብስ አጠባ በሳምንት የሆነ ቀን ስራ ነበር የምሰራው። የቀን ስራው እሰራለሁ። እሁድና ቅዳሜ ልብስ አጥባለሁ ላግዘው ብዬ ማለት ነው። አመት ከ4 ወር ሙሉ በቃ አራስ ቤትም ሆኜ ሐኪም ቤት ነው እና በጣም አብጄ ነበር ሁላ እንደዚህ አዝያት ሁላ ሌላ ልጅ ሲያለቅስ እሷ ያለቀሰች እየመሰለችኝ እሮጥ ነበረ። እዚህኛው ቤት ነበርኩና ልጅ እዚህ ግቢ ስታለቅስ እያለቀሰ እዚህ ጋር ስደርስ ይሄ ከርቡ አላዞር ሲለኝ እንትን አልኩና ቆምኩ። ለካ ዝያታለሁ በጣም እንትን ከማለቴ ብዛት ማለት ነው። ጎረቤቶችም በልብስም ሆነ በምንም እንደዚህ አንዳንድ ነገር ይረዷታል። የቤት ኪራይ አሁን ትንሽ ያው ይህንንም ውድ ቢሆንም ይሁን በልጅቷ አየት አድርጋ አስተያየት አድርጋልኛለች። እዚያ ጋር ግን አለ ቤት ፈርሷል፣ በላያችን ላይ ሊወድቅ ሆነ። ውጭ ወጥተህ ሌላ ጋር አለመድከው ግቢ የምትጮህ ልጅ ይዘህ ብትሄድ ደግሞ ይከብዳል። ማንም አይከራየንም እና ይሄ ቤት ስለተለቀቀ ወደዚሁ ነው በቃ እዚሁ ነው። ሌላ ጋር ሄዳችሁ ማንም እንትን ሊላችሁ አልቻለም። ይሄ ቤት ፈረሰ፣ አይጡ ዝናቡ ክረምት ላይ ይወርዳል በቃ። እሱም አሁን ለፍቶ ውሎ እግሩን ራሱ ዘርግቶ የሚተኛበት የለም እና አይመችማ። ተጣጥፈን ነው አራታችን ነው አንድ አልጋ ላይ የምንተኛው። ሁለቱ ደግሞ እናቴና የወንድሜ ልጅ አንድ ላይ ይተኛሉ። ሳጥን ነው ገጣጥሜ ያለው ታወታላችሁ ማለት ሳጥኑ እንደዚህ ገጣጥሜ ሳጥን ላይ ነው የማስተኛቸው።